ነው እናንተ መልሳችሁ እንደገና የምትስቁት? ስለዚህ እንደፈለክ ዝለፈኝ ማለት ነው። እንደፈለክ አውርደኝ ማለት ነው። እንደፈለክ ቀልድብኝ ማለት ነው። ይሄ ከመጀመሪያው ነው። አልወድም፣ በእውነት አልወድም። በቃ አይስማማኝም፣ አይመቸኝም። ኮስተር ማለት እንድትከበሩ ከፈለጋችሁ፣ እንዳትቀያየሙ፣ እዛ ቦታ ላይ በክብር ተስተናግዳችሁ በክብር እንድትሄዱ፣ ጓደኝነትም ከሆነ እንዲሁ ተከባብራችሁ ጓደኝነታችሁ ሁሉ ጊዜ ዘለቄታ እንዲኖረው የተከባበረ conversation፣ የተከባበረ ቀልድ ይቀለዳል። በጣም ደስ የሚሉ ማአት ቀልድ ደግሞ ቀልድ አዋቂ፣ በእውነት እውነቴን ነው የምላችሁ፣ አንድ ነገር ልንገራችሁ፣ ቀልድ አዋቂ በጣም ደስ የሚሉ ቀልዶች ነው ያሉት። ማንንም ሰው offend የማያደርግ፣ ሰውን ሁሉ በቃ ጨዋታዋ እኮ ወይ ጨዋታው እኮ ወይ ግርማ ሞገሱ ግርማ ሞገሷ ተብለው ነው የሚኬዱት። ተከብረው ሰውንም አክብረው። እንዲህ አይነት ጨዋታ ከማያውቅ ሰው ጋር አወኩሽ አኩሽ አወኩሽ ናኩሽ ልዘርጥጥሽ ላይ ወዲያው ወዲያው አለርጂ አለብኝ ወዲያው።
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ።
ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ ከአንድ በጣም ከምወዳት ወዳጄ ጋር እያወራን ነበር እና ልጆቻችንን አንድ ላይ ነው ያሳደግነው። በጣም ብዙ ብዙ ነገር share እንደራረጋለን። ከ10 ዓመት በላይ ነው የምንተዋወቀው ማለት ይቻላል። እና አንዳንድ ሰዎች እንዲሁ ዝም ብለው ሲያወሩ ትምህርት ቤት ናቸው በእውነት። እና ዝም ብዬ እያዳመጥኳት በስመ አብ እንደው አያልቅባትም እያልኩኝ እኔ በእውነት የጠቀመኝን ነው እዚህ ጋር መጥቼ share የማደርጋችሁ። ከሰው ጋር እንዳንቀያየም፣ ሰው እንዳንቀየም፣ ሰው እንዳናስቀይም፣ እንዳንቀያየም፣ በቃ እንዴት ብዬ ልንገራችሁ፣ ጠንቀቅ ብለን ራሳችንን በተለይ በዚህ ዘመን፣ በተለይ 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 በዚህ ዘመን ከሰው ጋር በቃ ጓደኝነት ወይንም ደግሞ ከ family ጋር ወይንም ደግሞ ከተለያየ አይነት ከሰው ጋር፣ ከስራ ባልደረባ ጋር፣ ከምናገኛቸው ሰዎች ጋር የሆነ በቃ በጣም peaceful የሆነ፣ respectful የሆነ፣ የምንከባበርበት አይነት relationship እንዲኖረን እነዚህን ሰባት አስቀያሚ ባህሪዎች ብዬ የምላቸውን በጥሞና አዳምጡኝ። አስቀያሚ ስል እኛን እንድንቀየም፣ ሰዎችን እንዲቀየሙ፣ እንድንቀያየም የሚያደርጉ ጥፋታችን። ሰው ስራ መጀመር ያለበት ሁል ጊዜ ሁል ጊዜ እንደምለው ከራስ ነው። ስለዚህ ራሳችንን ነው እንደ ወታደር ሁል ጊዜ train ልናደርግ ልናሰለጥን የሚገባው። ሰው ላይ ጣት መጠቆም ዋጋ የለውም። ራሳችንን ብቻ ነው መስራት ያለብን ብዬ መጥቻለሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ወደ በአንደኛ ደረጃ የሚያስቀይሙ የሚያቀያይሙ ብዬ ከምላቸው ነጥቦች ውስጥ በጣም በቃ በጣም ብዙ ሰው ዋጋ እየከፈለበት ያለበት ነገር ምን እንደሆነ ታውቃላችሁ? በደህናው ጊዜ በቃ በጣም እንዋደዳለን፣ በጣም ጓደኛማቾች ነን፣ በጣም እንዴት ብዬ ልንገራችሁ፣ ቤተሰብ ነው ወይ ዘመድ ነው ወይ የራሴ ነው ወይ ምናምን እንልና የማይነገር ነገር በቃ በጣም በሚስጥር መያዝ ያለብንን ነገር ዝግዝግ አድርገን ካወራን በኋላ ያ ሰው ያንን ነገር ለራሱ ሳይዘው ሲቀር፣ ሲያዛባው፣ እንደውም ጭራሽ እንደገና እንዴት ብዬ ልንገራችሁ አሳልፎ ሲሰጣችሁ በጣም የሚያሳምም ነገር ነው። በቃ በጣም ብዙ ሰው ዋጋ እየከፈለበት ያለ ነገር ነው። እና ለምንድን ነው ይህንን ነገር በመጀመሪያ ደረጃ ያስቀመጥኩት? አንድ በጣም የምወዳት ወዳጅ አለች እና ትንሽ ታመመችና ህመሟን ያው ሰው ይረዳልኛል ብላ፣ ሰው ያዝንልኛል ወይንም ደግሞ በቃ የራሴ ሰዎች ናቸው ብላ ቀለል አድርጋ ነው ያንን ነገር share ያደረገችው። እንግዲህ ሰው ሲያማው መቼም ሰው ላይ ነው አይደለ? እንደው ከእግዚአብሔር በታች ትንሽ የሚደገፈው፣ አጠገቤ ይቆማሉ፣ አጠገቤ ይገኛሉ፣ አጠገቤ እንደዚህ ይሆናሉ ብሎ ነው አይደለ ሰው እንትን የሚለው። እና completely ignore ሲያደርጓት እሷ በእግዚአብሔር እርዳታ በሽታዋን አሸነፈች፣ ተወጣችው። ግን በዛ ሰዓት በጣም ታመመች። መታመምን ብቻም አይደለም፣ ከምትወዳቸው ወዳጆቿ ጋር ተቀያየመች። እነዛን ወዳጆች በዛ ጊዜ አጠገቧ ያልቆሙላት፣ እንደውም ጭራሽ እንደዚህ ሆናለች እኮ፣ እንደዛ ሆናለች እኮ፣ እንደዛ ሆናለች ተብሎ ሲወራ በጣም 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 በህመም ላይ በቁስል ላይ ቁስል ነው የሚጨምረው። እና አንዳንዴ ለሚያልፍ ጊዜ አንዳንድ ነገርን ለራስ መያዝን የመሰለ ነገር የለም። የምታወሩት ነገር እንደው አምልጧቸው ቢያወሩት እንኳን I don't care ያውሩት ብላችሁ የምትሉትን ነገር ነው እንጂ እንደዚህ ላረግ ነው ፕሮጀክታችሁን በጣም የምትጠነቀቁለትን ፕሮጀክት፣ ዋጋ ያስከፈላችሁን ፕሮጀክት፣ እንደዚህ ሊሆን ነው፣ እንደዛ ልደርስ ነው፣ እንደዚህ ሆኛለሁ ምናምን ነገር ብሎ በአፍ፣ በሰው አፍ፣ በሰው ወሬ እንዳይሄድባችሁ በጣም ቅድመ ጥንቃቄ ብታደርጉ፣ አስቀድሞ መጠንቀቅ ወይ እንዴት ደስ ይላል። በተለይ በዚህ ዘመን በተለይ ሰው ሰውን በቃ ለመቀየም በጣም በጣም በሚቸኩልበት ዘመን፣ ሰው ሁሉ ሆደ ባሻ በሆነበት ዘመን ሚስጥርን፣ ፕሮጀክትን፣ ሀሳብን፣ እቅድን ለራሳችሁ፣ ቢያልፍ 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 ለእናታችሁ፣ ቢያልፍ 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 ለልጃችሁ፣ በቃ ቢያልፍ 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 ደግሞ ለባላችሁ፣ በቃ ለራሴ ብላችሁ የምትሉትን ሰው፣ እሱንም ደግሞ መርምራችሁ፣ ምክንያቱም ሰው ሁሉ እኩል አይነት ትከሻ አለው ማለት አይደለም። ስለዚህ ትከሻቸውን መርምሩላቸው። በሁለተኛ ደረጃ በጣም ብዙ ሰው ብዙ ሰው ብዙ ሰው ብዙ ሰው ብዙ ብሏል comment ላይ። ቅርብ ጊዜ የለቀኩት short ላይ ብር አታበድሩ፣ ካበደራችሁ ደግሞ ባጀታችሁን መርምሩና ከዛ በኋላ ስጠኝ አትስጠኝ፣ መልስልኝ አትመልስልኝ የማትሉት ብር፣ በቃ ይኸውልህ፣ እንዴት ብዬ ልንገራችሁ፣ 100,000 ብር አበድሩኝ ተብላችሁ ብትጠየቁ 20 ከሆነ የእናንተ በጀት፣ እንደው በቃ ባይሰጠኝ እንኳን እሱ ይበልጥብኛል፣ ከብሩ እሱ ይበልጥብኛል ብላችሁ የምትሉትን ሰው ላለማጣት፣ አይ እኔ በቃ የማበድር ብር የለኝም፣ ከፈለክ ግን እንደው እንደ ስጦታ እንደው በዚህ በችግር ሰዓት አጠገብ ለመቆም ስል 10 ልስጥ፣ 20 ልስጥ፣ 30 ልስጥ፣ አታጨናንቁት። በተለይ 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 ይህንን ቪዲዮ ሰርቼ በጣም ብዙ ሰው comment ጽፎ እያነበብኩኝ ነበር እና ከዛ comment ስር ደግሞ በጣም የጠቀመኝ part ምን እንደሆነ ታውቃላችሁ? Even መጽሐፍ ቅዱስ ላይ ሁሉ ተጽፏል። ምንድን ነው? ብድር አበድራችሁ ያበደራችሁትን ሰው መልስ አትመልስ ብላችሁ አታስጨንቁ። ምዕራፍ እንደዚህ እንደዚህ ላይ እንደዚህ እንደዚህ ይላል የእግዚአብሔር ቃል ብላ የሆነች ልጅ በእውነት comment ጽፋ፣ እኔ አንዳንዴ በእውነት ለእናንተ ይጠቅማችኋል ብዬ share የማደርጋችሁ ነገር ተገልብጦ እንደገና ለእኔ ትልቅ ትምህርት ሆኖ ነው የማገኘው። እና even አንዳንዴ በእውነት እንደዚህ ተብሎ በመጽሐፍ ቅዱስ እስከሚጻፍ ድረስ እኛ እስከ ዛሬ ድረስ ባበደርነው ብር በእጃችን ሰጥተን በእግራችን የምንሮጠው ነገር ትክክል አይደለም። ስለዚህ ከመቀያየም፣ ከማስቀየም የምትወዱትን ሰው ለማይረባ ብር ለምን ታጡታላችሁ? ለማይረባ ብር፣ ብር እኮ ይመለሳል፣ ሰው እኮ አይገኝም። በእውነት ሰው በጣም important ነገር ነው። የምትወዱትን ሰው ለምን እንደዚህ ብሬን ነካ ብር ከሚባባል አስቀድሞ መጠንቀቅ፣ አለመነካካት፣ በቃ አለመነካካት። በእውነት በየትኛውም በነጩም በአረንጓዴውም በቢጫውም በምናምንም ብላችሁ ብላችሁ ብትሉት እንዲህ አይነት ብር ብድር ስትጠየቁ የለኝም ይባላል፣ አልችልም ይባላል። ከቻላችሁ ደግሞ እኔ አቅም የሚፈቅደው እንደ ስጦታ ልሰጥህ፣ ብትመልስልኝ የተባረከ ነው፣ ባትመልስልኝ ደግሞ ምንም ችግር የለውም። ግን አንተን ስለምወድ፣ አንቺን ስለምወድሽ ካጠገብሽ በችግርሽ ሰዓት ለመገኘት ስል ይህንን ነገር አስተዋጽኦ አደርጋለሁ ብሎ ማለት በጣም ይሻላል። ምክንያቱም የምንወዳቸውን ሰዎች እንዳናጣ፣ እንዳንቀየማቸው፣ እንዳንቀያየም፣ እንዳናስቀይማቸው፣ በችግሬ ሰዓት እያላት እያወቅኩኝ ሳታበድረኝ እንዳንባል እንዲህ አይነት የፍቅር ተግባር ማድረግ ይሻላል እንጂ ብር አበድሮ በዚህ ዘመን ማንም፣ በቃ ማንም ነው የምላችሁ ብራችሁን የሚመልስላችሁ የለም። የሚመልሱት ሰዎች ደግሞ በጣም የተባረኩ ሰዎች ናቸው። በቃ በጣም የተባረኩ ሰዎች ናቸው። በእውነት እውነቴ ነው። ብር ሴጣን ስለሆነ ነው። ብር ራሱ ይሄ በእጃችን የምንገበያይበት፣ ይሄ የምንጠቀምበት፣ ይሄ የሚዞረው ሴጣን ነው። ለዛ ነው መልካም የነበረን ጓደኝነት፣ መልካም የነበረ relationship ን፣ መልካም የነበረ ዝምድናን ብር ጣልቃ ሲገባ ብልሽትሽት ያደርጋል። እንደ ብር ሴጣን የሆነ ነገር የለም። ከምትወዱት ሰው ጋር ከመጣላት ብር በመሀል ጣልቃ አለማስገባት የመሰለ ነገር የለም። በጣም በጣም ይሄ ትኩረት ልናደርግበት የሚገባ ትልቁ ነጥብ ነው። እምቢ ስንላቸው፣ የለንም ስንላቸው ይርቁናል። ብትሰጧቸውም ይርቋቸዋል። እንደዚህ አይነት ሰዎች እመኑኝ፣ ብትሰጧቸውም ይርቃ በቃ ሊርቁ ነበር ማለት ነው። እንደውም እኔ አንድ የምወደው ወዳጄ የለኝም አቅሜ አይፈቅድም ስለው ከራቀኝ ድሮም በቃ ለኔ ብሎ አልነበረም ለካስ አጠገቤ የነበረው፣ በቃ that's all። ስለዚህ እንዲህ አይነት ፍራቻና ይሉንታ በጭራሽ interfere እንዳያደርግ በግንኙነታችሁ መሀል። በሶስተኛ ደረጃ በጣም common የሆነ ነገር በራሳችሁ ላይ ሲቀለድባችሁ አትሳቁ። ያ ማለት እንቁላል ቀስ ቀስ እያለች በሁለት እግሯ ትሄዳለች የሚባለው አባባል ነገር ነው። የማያስቃችሁ፣ እኔ ዛሬ በእውነት ዛሬ የሆነ ቀጠሮ ነበረኝ። በጣም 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 በጉጉት የምጠብቀው በጣም important ቀጠሮ፣ በእውነት ነው የምላችሁ። ቁጭ ብዬ ያው atmosphere ኡን ቀለል ለማድረግ ነው እና atmosphere ኡን ቀለል ለማድረግ የሆነ ቀልድ ቀለደች ሴትየዋ እና ቀልዱ ካለው ልንገኝበት like ልንፈታው ካለንበት ጋር የተያያዘ ነገር ነው ቀልዱ base ያደረገው። አልሳኩም፣ ጸጥ አልኩኝ። ከዛ እንደገና በቃ ልታረጋጋ ምናምን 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 serious ሆኜ፣ like ኮስታራ ይሄ ምንቅርቅር ምናምን አይደለም። Serious ሆኜ ልስቅም አይደለም የመጣሁት፣ ለቀልድም አይደለም የመጣሁት፣ የቀልድም ጊዜና ሰዓት የለኝም። በቃ እዛ ቦታ ላይ ቁም ነገርና ቁም ነገር ብቻ ለማውራት ነው የመጣሁት፣ ወይንም ደግሞ ጓደኝነት ለመፍጠር አይደለም የመጣሁት። በቃ እንደዚህ አይነት attitude ሲኖሯችሁ ፔጁ ይገለበጣል። Immediately ለእናንተ የሚሰጧችሁ value completely ይቀየራል። ስለዚህ የማያስፈልግ ቦታ ጋር የማያስፈልግ ቀልድና ሰፋጣ ወዲያው መዝጋት። ለአንደኛው ቀልድ ከሳቃችሁ፣ በሰው ላይ ሲቀለድ ከሳቃችሁ ነግበኔ በሉ። ቀልድ ላይ ቀልድ በጣም እወዳለሁ። እኔ በጣም በጣም ከጓደኞቼ ጋር፣ ከሚያውቁኝ ሰዎች ጋር፣ ከኔ ከምላቸው ሰው ጋር ቀልድ በጣም እወዳለሁ። ግን respectful ቀልድ፣ ሰውን offend የማያደርግ፣ የማያስቀይም ቀልድ፣ ክብርን፣ የሰውን ክብር የማያሳጣ ቀልድ። በቃ ጠንቀቅ ብለን እንቀልዳለን እኮ፣ እንጫወታለን እኮ። ይሄ አወኩሽ ገና እንዳየሁሽ ልዘርጥጥሽ ወይንም ደግሞ እንደዚህ ቀልድ by the way በጣም ብዙ ክፋተኛ ቀልዶች ሆዳቢያውን ብቅል ያወጣዋል ነው። በውስጣቸው ያለውን ነገር ነው በቀልድ እያስመሰሉ ሊነግሯቸው የሚፈልጉት። በእናንተ ላይ ሲቀለድ ምን የሚያስቅ ነገር አለ? ለምን ትስቃላችሁ? በእውነት ምን የሚያስቅ ነገር አለ? ምንም የሚያስቅ ነገር የለም። ሁላችንም የራሳችን የሆነ ችግር አለ፣ የራሳችን የሆነ ድክመት አለ፣ ጥሩ part ኣችን አለ፣ መጥፎ part ኣችን አለ። መጥፎ part ኣችንን ወይንም ድክመታችንን አንስቶ ሊቀልድ እና ሊያስቅ entertain ሊያደርግ የሚፈልግ ሰው ካለ የሆነ ችግር አለ ማለት ነው። ስለዚህ በዛ ችግር ላይ እንዴት ነው እናንተ መልሳችሁ እንደገና የምትስቁት? ስለዚህ እንደፈለክ ዝለፈኝ ማለት ነው፣ እንደፈለክ አውርደኝ ማለት ነው፣ እንደፈለክ ቀልድብኝ ማለት ነው። ይሄ ከመጀመሪያው ነው። አልወድም፣ በእውነት አልወድም። በቃ አይስማማኝም፣ አይመቸኝም። ኮስተር ማለት እንድትከበሩ ከፈለጋችሁ፣ እንዳትቀያየሙ፣ እዛ ቦታ ላይ በክብር ተስተናግዳችሁ በክብር እንድትሄዱ፣ ጓደኝነትም ከሆነ እንዲሁ ተከባብራችሁ ጓደኝነታችሁ ሁሉ ጊዜ ዘለቄታ እንዲኖረው የተከባበረ conversation፣ የተከባበረ ቀልድ ይቀለዳል። በጣም ደስ የሚሉ መዓት ቀልድ ደግሞ ቀልድ አዋቂ፣ በእውነት እውነቴን ነው የምላችሁ፣ አንድ ነገር ልንገራችሁ፣ ቀልድ አዋቂ በጣም ደስ የሚሉ ቀልዶች ነው ያሉት። ማንንም ሰው offend የማያደርግ፣ ሰውን ሁሉ በቃ ጨዋታዋ እኮ ወይ ጨዋታው እኮ ወይ ግርማ ሞገሱ ግርማ ሞገሷ ተብለው ነው የሚኬዱት። ተከብረው ሰውንም አክብረው። እንዲህ አይነት ጨዋታ ከማያውቅ ሰው ጋር አወኩሽ አኩሽ አወኩሽ ናኩሽ ልዘርጥጥሽ ላይ ወዲያው ወዲያው አለርጂ አለብኝ ወዲያው። ምክንያቱም እንደዚህ አይነት relationship ሁል ጊዜ ያቆስላችኋል። አራተኛ፣ በሰው ስህተት ላይ አትሳቁ። ሰው ሲሳሳት አንድ የሆነ ሰሞኑን assist ያደረግኩት የሆነ ቪዲዮ አለ። ያ ሰው አላስተዋለው። በእውነት እውነቴን ነው የምላችሁ። እኔ በምኖርበት ሀገር አንድ ሰው መድረክ ላይ ወጥቶ ንግግር ሲያደርግ የንግግር ስህተት ካደረገ፣ የ vocabulary ስህተት ካደረገ ይጨበጨብለታል። ምክንያቱም አንዳንድ ሰው mic ይዞ ንግግር ሲያደርግ ሊደነግጥ ይችላል። የሆነ በቃ የሆነ እንትን እንዴት ብዬ ልንገራችሁ፣ emotioned ሊሆን ይችላል፣ ምናምን ሊሆን ይችላል። እንደዚህ አይነት ቦታ ላይ ሞራል ሰጥታችሁት በቃ ወደ ራሱ ወደ ቀልቡ እንዲመለስና ከዛ በኋላ ሊል የፈለገውን፣ ሊናገር የፈለገውን፣ የተዘጋጀበትን point እንዲናገር ነው እንጂ ሞራል ልትሆኑ የሚገባው እየተባባላችሁ ምናምን ስትሉ ጭራሽ እንደገና ሰውን more intimidate ታደርጋላችሁ፣ ታሳፍራላችሁ፣ ታሸማቅቃላችሁ፣ ምን ትላላችሁ? አይደረግም። በእውነት ይሄ በጣም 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 በተለይ ይሄ እኛ ሀበሾች እዚህ ጋር በፈለጋችሁት እንከራከር። የሰው ስህተት አቤት በቃ የእኛ መደሰቻ ነው። ሰው ተሳስቶ ቀልደንበት፣ ሰው ተሳስቶ ስቀንበት፣ ሰው ተሳስቶ እንደው አረማመዱ ላይ ትንሽ ደንቀፍ ካረገው አቤት በቃ በእውነት። እና ይሄ በጣም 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 ትልቅ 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 ሰው የሚያስቀይም፣ በጣም matured የሆኑ ሰዎች ሰው ሲሳሳት እነሱ ከዛ ሰው ስህተት ትምህርት ይማሩና እነሱ ያንን ስህተት እንዳይደግሙት ራሳቸውን ያስተካክላሉ፣ ራሳቸውን ይፈትሻሉ፣ ራሳቸውን ያስተምራሉ። ስለዚህ የሰው ስህተት ለእኛ መሳቂያ መሳለቂያ ሳይሆን ለእኛ መማሪያ፣ ማደጊያ፣ ራሳችንን የምናሻሽልበት፣ ራሳችንን to the next level የምናስገባበት ነው እንጂ መሆን ያለበት። ምን ያህል unmatured፣ ያልበሰልን፣ በቃ ፍሬ አልባ የሆነን ሰዎች ነው የሚያደርገንም የሚሰጠውም ትርጉም። ስለዚህ የሰው ስህተት በጣም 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 በእውነት ውይ አለውልህ። እንዴት ነበረ በቤተሰቦቻችን ሰው ሲያደናቅፈው እኔ ልደፋልህ እኔን ነበር የድሮዎቹ የሚሉት አይደለ? አባቶቻችን አያቶቻችን። እኛ ግን በስመ አብ በጣም ተቀይረናል። ይሄ በጣም በእውነት በተለያየ ነገር ስላየሁኝ ስላስተዋልኩኝ ነው ደፈር ረገጥ አድርጌ ይሄንን ነገር የምናገረው። ከተሳሳትኩ። በአምስተኛ ደረጃ በጣም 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 ትኩረት ልንሰጥበት የሚገባው ለጥቅማቸው ብቻ የሚፈልጉን ሰዎች፣ የሆነ ነገር ሲፈልጉ እንድናደርሳቸው፣ እንድንመልስላቸው፣ እንድንመልሳቸው ወይ የሆነ ነገር በቃ ሲደብራቸው፣ ጭር ሲልባቸው ምናምን ምናምን፣ ለቁም ነገር ግን አይፈልጉንም። ለስራ፣ ለቁም ነገር፣ እኛን ለሚያሳድገን ነገር፣ እኛን ለሚጠቅመን ነገር ነው። ባጣ ቆየኝ አትሆኑ። አንድ ነገር አንዴ ታስተውላላችሁ፣ ሁለቴ ታስተውላላችሁ፣ ሶስቴ ታስተውላላችሁ። አራተኛው ላይ እንደ አራዳ ልጅ የክፉ የለ የደግ የለ ቀስ ብላችሁ ራቅ ትላላችሁ እንጂ ሰው እስቲ ቡና እንጠጣ ይባላል፣ እስቲ ኑ walk እናደርግ ይባላል። ደግሞ አንድ ሰው የሆነ ነገር ሲል ያ ሰው ሁል ጊዜ ለአንድ ሰው አይመቸንም፣ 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 ለሌላው ደግሞ ሁል ጊዜ እንችላለን፣ እንችላለን፣ እንችላለን። ስለዚህ ለእኛ የማይመቻቸው ሰዎች ለሌላ ሰዎች ግን ጊዜ ያላቸው፣ ለሌላ ሰዎች ግን ቦታ ያላቸው ሰዎች እኛን እንደ ቁጥር ነው የያዙን። በቃ አይፈልጉንም። እንዴት ብዬ ልንገራችሁ? እኔ ጥፍት ብዬ ስልካቸውን ሳልመልስ፣ በቃ text ኣቸውን ሳልመልስ ጥፍት ብዬ ከዛ የሆነ ሰዓት ላይ ግን ለቁም ነገር አንስቼ የማናግራቸው ጓደኞች አሉ። ለምን? ቦታ ስለምሰጣቸው። ለቁም ነገር አልደራደርባቸውም። በቃ ምናልባት ለቀልድ፣ ለጨዋታ፣ ለቶሎ ቶሎ ምናምን ጊዜ ላይኖረኝ ይችላል። ለቁም ነገር ከሆነ ግን እነሱን ትቼ ሌላ ሰው ጋር አልሄድም። እነሱ ቢያጠፉኝም ቢያለሙኝም እነሱን ነው priority የምሰጠው። እነሱ አልችልም ሲሉኝ ነው ሌላ ሰው ጋር የምሄደው። እነሱ አይሆንልኝም ስል ነው ሌላው ጋር የምሄደው። ይሄ ምንድን ነው የሚያሳየው? ለዛ ሰው ያለንን ክብር፣ ለዛ ሰው ያለንን መገኝነት፣ ለዛ ሰው የምንሰጠውን priority እንጂ ሰው የሆነ ነገር ብቻ ሲጎለን፣ የሆነ ነገር ብቻ ሲያስፈልገን pick የምናደርጋቸው፣ ከዛ በኋላ ደግሞ የማያስፈልገን ቦታ ላይ drop የምናደርጋቸው relationship ትክክል አይደለም። እንዲህ አይነት relationship እናንተ ላይ ሰው ካለው ቀስ ብላችሁ አይመቸኝም፣ እናንተም አይመቸኝም ማለት ጀምሩ። አልችልም፣ የለሁም፣ busy ነኝ ምናምን፣ busy አድርጉ ራሳችሁን በሌላ ነገር። በእውነት ውይ ምናምን እያላችሁ ሁሉ ጊዜ አንዳንዴ ሽቁጥቁጥነት መሆን በቃ እንዴት ብዬ ልንገራችሁ፣ እንደ መሄጃ ቢስ ነው treat የሚያደርጓችሁ። ስለዚህ ይሄንን በጣም ትኩረት እናንተ የምትናገሩትን ነገር ቦታ የማይሰጡ፣ እናንተ የሆነ ነገር ትሏቸዋላችሁ፣ የሆነ ነገር አይታችሁ አስተውላችሁ የጓደኝነታችሁን የቅርባችሁን የሆነ ነገር ምናምን ትላላችሁ። በእነሱ ላይ ግን ለውጥ አታመጡ። Like እናንተ ያላችሁትን ራሷኑ ቃል ሌላ ሰው ሲላቸው ግን ያደርጉታል። ያ ማለት እናንተ ላይ እምነት የላቸውም ማለት ነው። ያ ማለት እናንተ ለነሱ ያን ያህል የእናንተ opinion matter አያደርግም ማለት ነው። እንዴት ብዬ ልንገራችሁ? እናንተ ለነሱ ቁጥር ናችሁ። እንደነዚህ አይነት ነገሮች ላይ እርግጠኛ ነኝ አንዴ፣ ሁለቴ፣ ሶስቴ፣ አራቴ happen ሲያደርግባችሁ እናንተ የምትሉትን ነገር ሳያዳምጡ ሲቀሩ እናንተ ውስጣችሁ ይታመማል። እኔ እኮ ይሄን ነገር ብያት ነበረ፣ እኔን ignore አድርጋ እሷ ስትላት ሰማቻት፣ ያኛው ሲለው ሰማው፣ ያኛው እንደዚህ ገብቷችኋል አባባሌ። ስለዚህ እንደነዚህ አይነት ነገሮች ላይ የሆነ እንዴት ብዬ ልንገራችሁ ደስ የማያሰኝ atmosphere አለ። ከእንደነዚህ አይነት ደስ የማይሉ atmosphere ኦች ለምን እኔ ስልሽ አልሰማሽኝም፣ ለምን እኔ ስልህ አልሰማኝም፣ እኔ እኮ ብዬ ነበረ፣ እኔን ignore አድርገህ ምናምን የሚባል እንካ ሰላንታ መፍጠር በጣም ያሳምማል።
ያቀያይማል። ለማትፈልጉት subject ያደርጋል። እንደነዚህ አይነት ለእናንተ opinion ብዙም ቦታ የማይሰጡ ሰዎች ምንም ማድረግ የለባችሁም። ማግኘት ባለባችሁ ጊዜ ግን opinion አትስጡ። በቃ ምን አቀያየማችሁ? ምን አስቀየማችሁ? ምን አናደዳችሁ? ምክንያቱም እኔ opinion ኤ ስሰጥ በጣም like እንዴት ብዬ ልንገራችሁ፣ አስተውዬ ለዛ ሰው ይጠቅመዋል ብዬ ተቆርቁሬ አዝኜ ነው አይደለ? ያ ሰው ያንን feeling ን understand ካላደረገው ዛሬም ነገም ከነገ ወዲያም እዛው ላይ insist ማድረግ ዞሮ ዞሮ ራስን መጉዳት ነው። ራስን desperate ማድረግ ነው። ስለዚህ ራሳችሁን more desperate፣ ራሳችሁን በቃ more እንዴት ብዬ ልንገራችሁ፣ ለእንደዚህ አይነት relationship ባጨናነቃችሁት ቁጥር ጭራሽ እንደገና እናንተ ለእነሱ ምንም value የሌላችሁ እየሆናችሁ ነው የምትሄዱት። ይሄ በጣም በጣም ትኩረት ማድረግ አለባችሁ። ይሄ በስራ፣ በቤተሰብ፣ በቃ በተለያየ ነገር፣ በጓደኝነት፣ በብዙ ነገር ላይ እንደዚህ አይነት ነገሮች happen ያደርጋሉ። አንዳንድ ሰዎች ሲናገሩ ቶሎ ይደመጣሉ። አንዳንድ ሰዎች ደግሞ ሲናገሩ በቃ እንዴት ብዬ ልንገራችሁ፣ የሆነ ችላ የሚባሉ ሰዎች አሉ። እና እንደዛ ችላ የተባላችሁ ከመሰላችሁ opinion አትስጡ። ዝም፣ በቃ ዝም። በእውነት ዝምታ ወርቅ ነው። በጣም ምን ለምን በቃ ዝም ዝም ብላችሁ ዳራችሁን ይዛችሁ እንደሚሄድ ብትናገሩም ስለማትሰሙ ምን energy lose ታደርጋላችሁ? ቀድማችሁ ጠንቀቅ። ሰባተኛ፣ በጣም ብዙ ጊዜ፣ በጣም ብዙ ጊዜ በምንም አይነት relationship ላይ፣ በጓደኝነትም፣ በስራ ባልደረባነትም፣ አንዳንዴ በቤተሰብም፣ በእውነት እውነቴን ነው የምላችሁ፣ አንዳንዴ በቤተሰብም በተለያዩ ነገሮች ላይ አንዳንድ እንደዚህ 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 እኮ ልናደርግ ፈልገን፣ እንደዚህ እንደዚህ እኮ ቢሆን፣ እንደዚህ እንደዚህ ብታደርጊ፣ እንደዚህ እንደዚህ ብትሆኚ ቢሆን ብናደርገው ተብሎ እንደዚህ አይነት ምክክር በሚመጣበት ጊዜ አዳምጡ። ወዲያው ግን ፍጥን ብላችሁ የራሳችሁን opinion አትስጡ። ላስብበት ይባላል። እስቲ ቆይ ልመካከርበት ይባላል። እንዴ አማካሪ አላት እንዴ የሚባለው ነገር ያስከብራችኋል። እንዴ ይሄንን ነገር በራሷ ብቻ አይደለም እንዴ የምትወስነው? አብሯት የሚወስኑ member ኦች አሉ እንዴ? በጣም ያስከብራል። በጣም ያስከብራል። እናታችሁ ልትሆን ትችላለች፣ አባታችሁ ሊሆን ይችላል፣ ወንድማችሁ ሊሆን ይችላል፣ ልጃችሁ ሊሆን ይችላል፣ ባላችሁ ሊሆን ይችላል። በእንደዚህ አይነት ምክክር ጊዜ ጥሩ አይነት point ኦች አንስቶ እናንተን በትክክለኛው መንገድ guide ሊያደርጋችሁ የሚችል ሰው ከበስተጀርባ እንዳለ ሲታወቅ የሚሰጣችሁ ክብር አለ። የሚሰጣችሁ ከዛ በኋላ ቶሎ አትወስኑ ምንም ነገር ላይ። ይሄ ምንም ቶሎ የሚያስወስን ነገር የለም። አይ እንዴ ቆይ አሁን ነግረሽኝ አሁን እንዴት እወስናለሁ? ቆይ ላስብበት ይባላል። እንዴ አሁን እኮ ነው ያነሳሽው፣ አሁን እኮ ነው ይሄ ነገር የሰማሁት፣ እንዴት አድርጌ እዛው በዛው መወሰን እችላለሁ? ቆይ ላማክር ይባላል። ጠንቀቅ ያለ ሰው ሁል ጊዜ እንደዚህ ነው የሚንቀሳቀሰው። ምክንያቱም አንዳንዴ ምን ይሆናል መሰላችሁ፣ አንድ subject ይነሳና በዛ ላይ ውይይት ይደረጋል። እዛ ውይይት ላይ በቃ እናርገው፣ እንሁን፣ እንሂድ ነነነ ይባልና በቃ በፍጥነት እንትን ይባልና ከዛ በኋላ ምናልባት ቤታችሁ ሄዳችሁ ስትመካከሩበት ከዛ በኋላ እንደገና እንደዚህ እንደዚህ ብለን እኮ እንደዚህ አውርተን እኮ እንደዚህ ሊሆን እኮ እንደዚህ ምናምን፣ ከዛ በኋላ ተመልሳችሁ አይ ብትሉ፣ እንደዛ ስታሞቂ ስታቃልጪ ይሆናል ይደረጋል ምናምን ስትይ ቆይተሽ አሁን እንደገና ሀሳብሽን ትቀይሪያለሽ። አሁን ብዙ ነገር ካደረግን በኋላ እንደገና ጭራሽ ጥፋት ተገልብጦ እናንተ ጭራሽ እንደገና የእነሱን ነገር እንዳስተጓጎላችሁ ነው የሚሆነው። Which is true። ምክንያቱም እናንተ ናችሁ ሳታስቡበት፣ ሳታመዛዝኑ፣ ሳታወጡ፣ ሳታወርዱ በፍጥነት እንዲሁ ዝም ብላችሁ የወሰናችሁትና እንደዚህ አይነት ቃላችሁን የሰጣችሁት። ቃል ከተሰጠ በኋላ ወደኋላ መመለስ ትንሽ ከባድ ነገር ነው። ቃል ቃል ነውና በተለይ ከምትወዱት ሰው ጋር፣ በተለይ ከምታከብሩት ሰው ጋር፣ በተለይ ከኔ ከምትሉት ሰው ጋር ይሄን ትልቅ ጥንቃቄ ልታደርጉ ይገባል። ምክንያቱም ዛሬ ዘመኑ በጣም ፈጣን ነው። ቶሎ ቶሎ ሁሉ ነገር በብርሃን ፍጥነት ነው የሚደረገው። በጣም ብዙ አይነት ነገሮች አሉ እና እንደነዚህ አይነት ነገሮች ላይ ይሄ የዓለሙ ፍጥንጥንጥንጥን ማለት እናንተንም ከመስመራችሁ እንዳያስወጣችሁ፣ ሳታመዛዝኑ አንድ ነገር እንዳታደርጉ፣ ሳትመካከሩ አንድ ነገር እንዳታደርጉ፣ ሳታወጡ ሳታወርዱ አንድ ነገር እንዳታደርጉ፣ ችግር ውስጥ ራሳችሁን እንዳትጥሉ፣ ሰውንም ችግር ውስጥ እንዳትጥሉ። እንዲህ አንዳንዴ ጥንቃቄ ለራሳችን ብቻም አይደለም ለሰውም እኮ ነው ጥንቃቄ። በእውነት በእኛ ቃል በእኛ ባደረግነው ነገር ሰው ስለምን ይጎዳል? ስለዚህ ቅድመ ጥንቃቄ በሳል መሆን መቻል አለብን።
እንደው ንፋስ ስለነፈሰ እንደ ባንዲራ ንፋስ በነፈሰበት የምንውለበለብ መሆን የለብንም። ይህም በጣም ትልቅ ትኩረት ማድረግ አለብን። መብሰል ማለት ይሄ ነው። ውይ፣ እሷ እኮ፣ እሱ እኮ የሚያስብለው እንደነዚህ አይነት ጠንቀቅ ያሉ ባህሪዎች ነው። በተለይ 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 የምንወዳቸው ሰዎች ሁል ጊዜ እንዲዘልቁልን፣ እንዲበረክቱልን ቅድመ ጥንቃቄ፣ ከስህተታችን የምንማር፣ ኑሮ የሚያስተምረን ሰዎች መሆን አለብን። ሁል ጊዜ እዛው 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 የምንገኝ መሆን የለብንም በሚል በእንደዚህ አይነት ቪዲዮ መጥቻለሁ። እስከ መጨረሻ ድረስ ያዳመጣችሁ የእናንተን አመለካከት፣ አስተያየት comment ላይ ጻፉልን። ሁልጊዜ እንደምለው ያላስተዋልነውን ነገር እንድናስተውል፣ ጥሩ አይነት በቃ እርግት ያለ በቃ hassle free የሆነ life እንድንኖር፣ ኑሮ እንድንኖር ይረዳናል በማለት በእንደዚህ አይነት ቪዲዮ መጥቻለሁ። ስለተከታተላችሁኝ ከልብ እያመሰገንኩኝ ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ፣ like ስታደርጉ እንዴት ነው okay የኔ ተከታታዮች እንደነዚህ አይነት ቪዲዮዎችን ይጠቅማል ብለው የሚሉትን ይሄ ይሄ ነው ለካስ ብዬ እኔም ደግሞ የሚከታተሉትም ሌሎችም ደግሞ realize እንድናደርግ ይረዳናል። ስለዚህ like በጣም በጣም important ነው። Like ቪዲዮችን ቻናላችን እንዲያድግ፣ ብዙ ተደራሽነት እንዲኖረን፣ የተለያዩ ሀሳቦች እያነሳን እንድንወያይ ይረዳናል በማለት አሁንም በድጋሚ አመሰግናለሁ ስለተከታተላችሁኝ። በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ፣ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ። ሙቀቱ ሙቀቱ አቤት ኤልሲ ብርድ ብርድ ስትይ ያልነበረ መጣልሽ ደግሞ የሙቀት ልትሉኝ ነው። ስለዚህ አሁን ደግሞ ሙቀቱ እያለን ነው የምናወራው። ወይ ሙቀቱ።